ሰላም አለይኩም ወራህመቱላህ ወበረካቱሁ። አህባብ አልዒዛ እንዴት ናችሁ? ሰላም ናችሁ? ፈሊላሂ አልሐምድ። ኢን አሳብተሁ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? إن أصبته خيرا شكر فكان خيرا له ይላሉ። وإن أصابته شرا صبر فكان خيرا له። ምንድነው? መልካም ነገር ያገኘ ሰው ያመሰገነ ኸይር ይሆንለታል። መጥፎ ነገር ያገኘው ሰው ደግሞ የሶበረ ኸይር ነገር ይሆንለታል ይላሉ። እንግዲህ عجبا لأمر المؤمن ብለው ነው የሚጀምሩትና በጣም የሚገርም ነገር ነበር ያጋጠመን። ቀልባችን ሰብሯል፣ ሞራላችን ደቋል። ግን ደግሞ ፈሊላሂ አልሐምድ አላህ የወሰነውን ስላደረገ የኛ ስህተት ነበር፣ የኛ በወቅቱ አለመዘጋጀት ነበር። ነገር ግን አላህ ሱብሓነሁ ወተዓላ ይሄ ባሪያዎችን ለመለየት ያደረገው በቁርአን መከልከል ማን ይስቃል፣ በቁርአን መከልከል ማን ይቆጣል የሚለውን ነገር የለየበት ነውና እውነተኛ አማኞች ተቆጥተዋል። በጣም አንገት ደፍተናል፣ አሳፍራችሁናል የሚል ትክክለኛ ቁጣ ነበር ማህበረሰቡ ላይ ሲገለጽ የነበረው። እንደገና ደግሞ በቁርአን መከልከል ሲያሾፉ፣ ሲስቁ፣ ሲዘባበቱ የነበሩ ነበሩ። በእርግጥ በራሳቸው እንጂ በሌላ አልተዘባበቱ። አላህ ግን ባሪያዎችን ለይቶ ነፃ አውጥቶናል። እንግዲህ በታሪክ እሁድ ቀን ገብተው እንዲፈርሙ አድርጓቸዋል። እሁድ ቀን ገብተው ይሄን እንግዲህ ከቢሮክራሲ ውጭ ማለት ነው። እኛ አንድ ከሆን፣ ከተባበርን፣ ከተጋገዝ የማንወጣው ነገር የለንም። ይሄ በጣም ትልቅ እድል ነው። ትልቅ ድል ነው። International ፕሮግራም ነው። ከ56 ሀገሮች ነው የመጡት። በጣም የሚገርመው ነገር ዓለም ላይ ፕሮግራም ሲካሄድ ሁለት አይነት ፕሮግራም ነው የሚካሄደው። የቁርአን ለፍዝና በሂፍዝ ማለት ነው እና በኖዘር ነው የሚካሄደው ፕሮግራሞች። ነገር ግን ኢትዮጵያ ላይ የቢላሉል ሀበሽን ክብር እና የእሱን ማስታወሻ ተብሎ አዛን ጭምር በውድድር ቀርቦ የአዛን አሸናፊው ጭምር እንግዲህ የሚሸለሙበት ትልቅ ፕሮግራም ነውና ይህ ፕሮግራም ነገ በዚሁ በአዲስ አበባ ስታዲየም ከጠዋቱ 1 ሰዓት ጀምሮ እንግዲህ on ይሆናል። በዚህ ፕሮግራም ላይ መጣችሁ ትኬት አንድ ትኬት የያዘ አንድ ወንድሙን ጨምሮ ይምጣ፣ ብቻውን አይምጣበት። ሁለት ሰው ያስተናግዳል። ከዚህ በተረፈ እዚህ በር ላይም ትኬቶች አሉት። አላማቸው ትኬቶች እንደተባለው የተለያዩ ወጪዎች አሉ። እነዚህ የምታዩቸው የመድረክ ዝግጅቶች ከፍተኛ ክራይ ናቸው። በክራይ ደረጃ ነው የመጡት፣ በትብብር አይደለም። ከዚህ በተረፈ ከ72,000 ዶላር በላይ ነው እንግዲህ ያለው ወጪ ሽልማትን ጨምሮ የተለያዩ ነገሮች እና ለትርፍ የሚሰራ ስራ አይደለም። ኪሳራው ታምኖበት ነው። ወንድሞች ከኪሳቸው አውጥተው የሚሰሩት ስራ ነው። ፈሊላሂ አልሐምድ ብዙም ማያሳፍሩን ወንድሞች አሉ በዚህ ጉዳይ ላይ። በተረፈ ከክፍለ ሀገር ጭምር እንደውም ባህር አቋርጠው ከአውሮፓም ጭምር የመጡ ወንድሞች አሉ። ይሄ የቁርአንን ልቅና የቁርአንን ታላቅነት የተረዱ ሰዎች ያደረጉት ነው። ከዚህ በተረፈ ግን ብዙ ክፍለ ሀገሮች እኔ ከአፋር፣ ከስልጤ፣ ከጉራጌ፣ ከሀላባ፣ ከሻሸመኔ፣ ከወሎ፣ ከሚሴ፣ ከተለያዩ ቦታዎች ስማቸውን ያልጠሯቸው ከመቱ በጣም ከ600 ኪሎ ሜትር በላይ አቋርጠው የመጡ ሰዎች አሉ። ዛሬ ልሂድ አንሂድ እያሉ ነበር። ከመኪናም ወርደው የመጡ ሰዎች አሉ። እዚህ ያለን ሰዎች ግን ከቀረን አላህ ይታዘበናል። እኔ በአንድ ሐዲስ ነው ፕሮግራሙን ይሄን live የምጨርሰው። ነቢዩ ዓለይሂ ሰላቱ ወሰላም إن مما أدرك من كلام النبوة الأولى إذا لم تستح فاصنع ما شئت ይላሉ። ምን ማለት ነው? ከነቢያቶች ሲወርድ ሲዋረድ የመጣ አንድ ቃል አለ። ይሄ ቃል ምንድን ነው? አላህን የማታፍሩት ከሆነ፣ shame ከሌለ፣ ሀያ የማይኖራችሁ ከሆነ ያሻችሁን ስሩ። ሰዎች ከተለያየ ቦታ ላይ ከሩቅ አገር መጥተው እኛ እዚህ አዲስ አበባ ላይ ሆነን ከተቀመጥ ባህር አቋርጠው የመጡ የቁርአንን ልቅና ሊያሳዩ ቁርአንን ቀርተው ሲያበቁ የሚቀሩልን ሰዎች ፊታችን ላይ መድረክ ላይ ቁመው ከዓለም ማለት ነው ከዓለም አንደኛ የሚወጣውን ሰው ለማየት እዚህ ቦታ ላይ ካልተገኘን ነብዩ የሚያስደስታቸው ቁርአንን መስማት ነው፣ ከሌላ ሰው መስማት ማለት ነው። ስለዚህ ነገ ትልቅ ፕሮግራም ነው፣ ትልቅ ሸረፍ የምናገኝበት ነው። ቦታው በጣም ሰፊ ነው። ኑ ይበቃናል። ተቃቅፈን ተከባብረን ተዋደን ዓለም ላይ ውበታችንን እናሳያለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።